ማስተካከያዎችና እርማቶች ከሌሉ ቃለ ጉባኤ ላይ ነው።
ቃለ ጉባኤው ላይ ሳይሆን አጀንዳው ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አይቻልም፣ አይቻልም፣ አይቻልም። አጀንዳ ባልተያዘ አጀንዳ እንወያይ።
የተከበሩ አፈ ጉባኤ፣ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ፣
ቃለ ጉባኤ ላይ የሚቀርቡ ስነ ስርዓት ድምፅ ማሰማት አይቻልም። ስነ ስርዓት ማይክሮፎኑን ይዝጉ፣ ማይክሮፎኑን ይዝጉት፣
ቀዳሚ አጀንዳ እንዲያዝልኝ ጥያቄ ለማቅረብ ነው። ቀዳሚ አጀንዳ አለን የአብን ተወካዮች፣ እሱ እድል ይሰጥ።
ማይክሮፎኑን ይዝጉት። አጀንዳ ካለ በአማካሪ ኮሚቴ አባል ስለሆኑ በአማካሪ ኮሚቴ እንነጋገራለን።
ከ4 ዓመት በኋላ ዓለም ጆሮ የደረሰው በአማራ ላይ ያነጣጠረው የዘር ጭፍጨፋና የጠቅላይ ሚኒስትር አብይ አህመድና ጓዶቻቸው እርምጃ የዛሬ ወቅታዊ ጉዳያችን ነው። የኢትዮጵያ ፓርላማ የገዢው ብልጽግና ፓርቲ በበላይነት የሚቆጣጠረው ሲሆን የፓርላማ ገዢው ብልጽግና ፓርቲ ካልፈቀደ በስተቀር የሕዝብ ተወካዮች የሚያቀርቡትን ጥያቄ ተቀብሎ ለማስተናገድ ፍላጎት እንደሌለው ዛሬ የአማራ ብሔራዊ ንቅናቄ አብን አባላት ሆነው በሕዝብ ተመርጠው በምክር ቤት ውስጥ መቀመጫ ያገኙ ተወካዮች በምዕራብ ወለጋ የተፈጸመውን ጭፍጨፋና ከ350 በላይ ንጹሃን የተገደሉበትን፣ ዛሬም ተጠያቂዎች በቁጥጥር ስር ያልዋሉበትና ከጥቃቱ የተረፉ ስጋት ላይ በወደቁበት ሁኔታ ውስጥ ጥያቄውን በፓርላማ አንስተው ውይይት እንዲደረግበት ያደረጉት ሙከራ መክሸፍና ይህንኑ ተከትሎ ተወካዮቹ ፓርላማውን ረግጠው መውጣታቸው የህዝብ ተወካይነት ለህዝብ ድምጽ መሆን፣ ይህ እስካልተሳካ ድረስ ደግሞ የአምባገነኖችን ፓርላማ ረግጦ መውጣቱ ተገቢነት እንዳለው እርምጃውን ተከትሎ እየወጡ ያሉ አስተያየቶች ይገልጻሉ። ከተካተቱት የድምጽ ግብዓቶች መካከል ከዓመት በፊት ከምዕራብና ምስራቅ ወለጋ ተፈናቅለው በደብረ ብርሃን ቻይና ካምፕ የሚገኙ የተፈናቃይ አማራ ብሔር ተወላጆች የደረሰባቸውን ሰቆቃና ግፍ በመግለጽ በወገኖቻቸው ላይ ተጨማሪ ጥቃት እንዳይፈጸም ያቀርቡት የነበረውን ጥሪ ጭምር አካተናል። ከሰሞኑ ጥቃት የተረፉም የተናገሩት ተካቷል። ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ ጀምሮ ባለፉት 4 ዓመታት በዋናነት በኦሮሚያ ምስራቅና ምዕራብ ወለጋ፣ በምዕራብ ሸዋና ሰሜን ሸዋ ጭምር እየተስፋፋ የመጣው ማንነትና ሃይማኖት ላይ ያነጣጠረ ጥቃት፣ በአማራ ብሔር ተወላጆች ላይ በዋናነት ሲፈጸም የቆየው ጭፍጨፋ በቤንሻንጉል፣ በደቡብ ክልል፣ ሌላው ቀርቶ በራሱ በአማራ ክልል በአጣዬ፣ በሸዋሮቢት ተደጋጋሚ ማንነት ላይ ያነጣጠረ ጭፍጨፋና ጥቃት ሲፈጸም የነበረ ቢሆንም ሰኔ 11 ቀን 2014 ዓ.ም ባለፈው ቅዳሜ በጅምላ በምዕራብ ወለጋ የተፈጸመው ጭፍጨፋ ግን ዓለም ጆሮ ደርሶ ዛሬ ዓለም አቀፍ ታላላቅ መገናኛ ብዙሃን ሳይቀር በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ መዘገብ ጀምረዋል።
ያላወቅን እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ፣ ያመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ እዛ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳን አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ። እየተጎዳን ነው።
ጠቅላይ ሚኒስትሩ ባለፈው ማክሰኞ በፓርላማ ውሏቸው ረጅም ሰዓት ወስደው የፈለጋቸውን ሲናገሩ የነበረበት መድረክ በኢትዮጵያ ሕዝብ ስም የሚንቀሳቀሰው ፓርላማ ግን የተጨፈጨፉ ንጹሐንን በተመለከተ የአንድ ደቂቃ የህሊና ጸሎት እንዲያደርግ በጉዳዩ ላይ እንዲወያይ ሲጠየቅ የገዢው ብልጽግና ፓርቲ አባልና አፈ ጉባኤ የሆኑት ታገሰ ጫፎ በተደጋጋሚ ሲከላከሉና ሲያፍኑ የነበረ ሲሆን ይህንን አፈና በመቃወም የምክር ቤቱ አባላት ዶክተር ደሳለኝ ጫኔ፣ አቶ ሙሉቀን ተስፋው፣ አቶ አበባው ደሳለውና ዘመነ ኃይሉ ፓርላማውን ረግጠው በመውጣት የህዝብ ተመራጭነት አደራቸውን በአደባባይ ተወጥተዋል። ጠቅላይ ሚኒስትሩና ጓዶቻቸው በንጹሃን ላይ የተፈጸመውን ጭፍጨፋ በስሙ ለመጥራት ያልወደዱ ሲሆን ይህንኑ ተከትሎ ሌላው ቀርቶ ጠቅላይ ሚኒስትሩ ደጋፊዎቻቸውን ላለማስቀየም ኦነግ ሸኔ ላለማለት ትላንት ኢመደበኛ ማለታቸው ሲያስወቅሳቸው የነበረ ሲሆን በኢትዮጵያ ውስጥ በሳቸው የስልጣን ዘመን በተደጋጋሚ የሚፈጸሙ ጭፍጨፋዎችን መሰረት በማድረግ እሳቸውና ጓዶቻቸው የማይጠየቁበት ሁኔታ ለምን የሚለው ግን ዛሬም ጎልቶ እየቀረበ ያለ ጥያቄ ይመስላል። የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች ስብስብ ዋና ዳይሬክተር የሆነው አቶ ያሬድ ኃይለማርያም የተጠያቂነት ነገር እነማን በሚል በወለጋ የተፈጸመውን ጭፍጨፋ መሰረት አድርጎ አስተያየቱን አስፍሯል። በሀገር ደረጃ ገለልተኛ የፍትህ ተቋማት ቢኖሩ ኖሮ በሀገራችን ውስጥ በተከታታይ ከተፈጸሙ አሰቃቂ የጅምላ ጭፍጨፋዎችና ከእርስ በርስ ጦርነቱ ጋር በተያያዘ በንጹሃን ዜጎች ላይ ለደረሰው እልቂት፣ ስቃይና እንግልት በቀጥታ ጭፍጨፋውን ከፈጸሙት አካላት በተጨማሪ የሚከተሉት ባለስልጣናት ላይ ምርመራ ሊካሄድ ክስ ሊመሰረት ይገባ ነበር፣ ይገባልም ሲል አስተያየቱን በማስፈር ተጠያቂዎቹን ደረጃ በደረጃ አስቀምጧል። አንደኛ፣ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የዜጎች ግድያ ባለማስቆምና አጥፊዎችን በአፋጣኝ ለፍርድ ማቅረብ ባለመቻል። ሁለተኛ፣ በትግራይ በአማራና በአፋር ክልሎች ለተፈጸሙ የጅምላ ጭፍጨፋዎች በዋነኛነት ሁሉም የህወሓት አመራሮችና እንደየጉዳዩ አግባብ ደግሞ የፌዴራል መንግስት ባለስልጣናት፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የክልሉ ጸጥታ ዘርፍ ኃላፊዎች በክልላቸው ውስጥ ማቆሚያ በሌለው መልኩ በየጊዜው በመቶዎች የሚቆጠሩ ሰዎች ሲጨፈጨፉና ሲሰቃዩ እያዩ ድርጊቱን ባለማስቆም ወይም ማስቆም ባለመቻላቸው፣ የአማራ ክልል ባለስልጣናት በቅርቡ ከስልጣን የወረዱትንም ጨምሮ የክልሉ ከፍተኛ አመራሮች በክልላቸው ውስጥ እየደረሰ ያለውን ሰቆቃና የዜጎች ስቃይ ጭፍጨፋ በቸልታ በማየትና በማባባስ ጭምር በሺህ የሚቆጠሩ ዜጎችን በጅምላ ያለምንም የፍርድ ሂደት በማጎር፣ የቤንሻንጉል ክልል ባለስልጣናት በክልሉ ውስጥ ላለፉት 3 ዓመታት በንጹሃን ዜጎች ላይ የተፈጸሙ ጭፍጨፋዎችን ማስቆም ባለመቻል፣ በዋነኛነት ግን በሁሉም ክልሎች እነዚህን አሰቃቂ የወንጀል ድርጊቶች የፈጸሙ አካላት ተጠያቂዎች መሆናቸው እንደተጠበቀ ሆኖ እነዚህ ከላይ በጠቀስኳቸው የመንግስት ሹሞች ላይ ግን ቀጥተኛ ምርመራና ክስም ሊመሰረት ይገባ ነበር ብለዋል።
ትናንትና ከ4 ሰዓት ጀምሮ ነው ሙሉ ቀን ሙሉ እንዲህ እንደ ቀላል አይደለም። ቤት እንዳለ የለም ጨርሶ ተቃጥሏል። ከብት እንዳለ የለም ተነስቷል። እንዳለ በጫካ ውስጥ ነው። አሁን እባክህ በእናትህ ሜሪያ ሁሉ ተቆጥሮ አይዘለቅም። እንደው በማሽን እንደሆነ እንጂ በቁጥር ያ ጉዳት የደረሰበት በጣም መዓት ነው፣ በጣም መዓት ነው። ግን ዝም ብሎ እየጮኸ በቃ ሁሉም አሁን በየጫካ ነው ተትተው በቃ ዝም ብለው በነፍሳቸው እየጮኸ ነው። በቃ እንዳለ ውሃ እንኳን የሚሰጣቸው የለም ጭራሽ። በጣም ስቃይ ላይ ነው። በጣም በጣም ፀሐይ እንዳለ ይዟቸዋል መምታት በቃ እንዳለ ፀሐይ ላይ ናቸው። ለምን በቃ እንዳለ ያው እኔ ራሱ በጣም አልቀውብኛል። ያው ብቻዬን ነው ራሱ እኔ ጫካ ነኝ አሁን። የኔ ብቻ ወደ 25 ይሆናሉ። 26ኛዋ ቁስለኛ ናት። ራሱ ቁስለኛ ሆኖም በመዓት አሉ። ዝም ብለው ጣይ ላይ ናቸው።
ተጠያቂነት ከሌለ ፍትህ አይኖርም። ፍትህ ከሌለ ሰላም የለም። ሰላም ከሌለ ልማትና ብልጽግና ከንቱ ህልም ነው ሲል አስተያየቱን አስፍሯል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ መንደሮች ላይ ቅዳሜ ሰኔ 11 ቀን 2014 ዓ.ም በኦነግ ሸኔ ስም በሚንቀሳቀሱ ታጣቂዎች በተፈጸመ ጥቃት ባልታጠቁ ንጹሃን ሰላማዊ ዜጎች ላይ አማራ በመሆናቸው ብቻ የጥቃት ኢላማ ተደርገው በቤታቸው፣ በሜዳ፣ በእርሻ ቦታና ሌላው ቀርቶ በመስጊድ ጭምር የተጠለሉት እንደ አውሬ እየታደኑ የተጨፈጨፉበትና በዕለቱ ከጠዋቱ 3 ሰዓት አንስቶ እስከ ከሰዓት በኋላ ድረስ ታጣቂዎች የአካባቢውን ነዋሪዎች መንደር ለመንደር በመሄድ በአምስት የተለያዩ መንደሮች ላይ የፈጸሟቸው ጭፍጨፋዎች ከ350 በላይ ንጹሃን ሲገደሉ በአንድ ጉድጓድ የተቀበሩትን 87 ንጹሃን ጨምሮ ዛሬም ድረስ አስክሬናቸው ተነስቶ ሙሉ ለሙሉ ቀብራቸው ያልተፈጸመ ያሉ ሲሆን ከጥቃቱ የተረፉም ስጋት ላይ ናቸው። በቶሌ ቀበሌ በሚገኙት ጉቱ ጨቆርሳ፣ ስልሳው፣ በገኔ ጫካ ሰፈርና ሀያው በተባሉት መንደሮች ጎጦች የሚኖሩ የአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ሲፈጸም ያዩና ሌላው ቀርቶ 12 የቤተሰባቸው አባል የተገደሉባቸው አባት ጭምር ለምን ተረፍኩ ሲሉ ፈጣሪያቸውን መማጸናቸው የብዙዎችን ልብ የሰበረ ቢሆንም በኢትዮጵያ ውስጥ ይህ ጭፍጨፋ ግን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ጀምሮ በተደጋጋሚና በተከታታይ ሲፈጸም መቆየቱ ለዚህም ተገቢው ትኩረትና ተጠያቂነት አለመኖር ግፉን ሞልቶ እንዲፈስ ያደረገ በቃ ሊባል የሚገባ የጭፍጨፋ እርምጃ ሲሆን ጠቅላይ ሚኒስትሩና ጓዶቻቸው ከጀርባ የሚደግፉት እነሱ ኦነግ ሸኔ ብለው የሚጠሩትና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ኃይል ከጊዜ ወደ ጊዜ እየተደራጀ በንጹሃን ላይ በሚያደርገው ጭፍጨፋ በየአካባቢው የሚገኙ የኦሮሚያ ክልል ባለስልጣናት የሚያደርጉለት ድጋፍ በተደጋጋሚ እየተገለጸ ሌላው ቀርቶ አንዳንድ ጊዜ የኦሮሚያ ልዩ ኃይል ፖሊሶች አስቀድሞ ጭፍጨፋ ከመፈጸሙ በፊት እንደ ሰሞኑ ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ እንዳደረጉት ሁሉ ነዋሪዎች ያላቸውን መሳሪያ ሁሉ አስቀድመው ትጥቅ እንዲፈቱ በማድረግ በኦነግ ሸኔ ስም ለሚንቀሳቀሰው ኃይል ጭፍጨፋ በማመቻቸት ያላንዳች ተከላካይ የፈለጉትን እንዲፈጽሙ ማድረጋቸው በተደጋጋሚ ተስተውሏል። ከዚህ ቀደም የጥቃቱ ሰለባዎች ምስክርነታቸውን ሰጥተዋል።
ጋዜጠኞች ለዚህ እንድትታገቱት የታገቱት ሰዎችም እንዲለቀቁልን በእውነት በታላቅ ድምፅ ለእናንተ እንዲያቀርብን ነው ያለው ነውና እባካችሁ ተለመኑና ለምኑልን። የዓለም መንግስት ስራውስ ምንድነው? የሀገር አስተዳደር በእጃችን የመረጥነው አባት ያረግነው ሰውዬ ንብ ያለ አውራ ስለማትሰራ እንዴት ጣለን? ሁለተኛ ደግሞ የክልሉ መንግስት ሽመልስ አብዲሳ የተባለው ይህ ሁሉ ህዝብ ሲሞት እንዴት ደስታ ተሰማውን? እና የዓለም መንግስት ይህንን ደርሶልን መፍትሄውን እንዲቋጥርልን።
ከትላንት በስቲያ ሰኔ 12 እና ትላንትና ሰኔ 13 ቀን በጥቃቱ ሳቢያ የተገደሉ ሰዎች አስከሬን እየሰበሰቡና እየቀበሩ መዋላቸውን የአካባቢው የዓይን እማኞች የገለጹ ሲሆን የመከላከያ ሰራዊት አባላት በአካባቢው መሰማራታቸውንም ገልጸዋል። ቢቢሲ ያናገራቸው ከማል ለደህንነታቸው ሲባል ስማቸው የተቀየረ የዓይን እማኝ ወንድማቸውና የወንድማቸው ባለቤት በጥቃቱ ሳቢያ ማጣታቸውን ገልጸው ጥቃቱ የጀመረው ቅዳሜ 3 ሰዓት ከ20 አካባቢ ነበር። እስከ 7 ሰዓት ታጣቂዎች አልወጡም። ልዩ ኃይልና መከላከያ የገባልን 11 ሰዓት ላይ ነው። እስከዚያ ድረስ ማንም ሊረዳን አልመጣም፣ የሚመለከተው አካልም አልረዳንም በማለት የአካባቢው አስተዳደሮች ጭምር እንዳልረዷቸው ገልጸዋል። በቶሌ ቀበሌ ሰልሳው የተባለው መንደር ውስጥ ተወልዶ ያደገው አርሶ አደር ከማል እሱ በሚኖርበት አካባቢ እስካሁን 250 ሰው ትላንት እሁድ ስንቀብር ውለናል በማለት አሁን ደግሞ ሌሎችን ሊቀብሩ ሄደዋል። ገና አስክሬናቸው የሚነሱ ነዋሪዎች እንዳሉ ጭምር ጠቅሰዋል። ጥቃቱን የፈጸሙት ታጣቂዎች ኦነግ ሸኔ እንደሆኑና ብሔር ለይተው አማሮችን ብቻ እንደጨፈጨፉም ገልጿል። መንግስት ጥቃቱን የፈጸመው ኦነግ ሸኔ ነው ይበል እንጂ ኦነግ ሸኔ በበኩሉ ጥቃቱን የተፈጸመው በመንግስት ነው ማለት አንዱ አንዱን ከሷል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይልና በፓርላማው ኦነግ ሸኔ በሚል በአሸባሪነት የተፈረጀው ኃይል ትላንት ከሰዓት በኋላ ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙ፣ የጊምቢው ጥቃትም መንግስት አደራጅቶታል ባለው ኢመደበኛ ኃይል የተፈጸመ ነው ያለ ሲሆን ይህ ክስተት በገለልተኛ ወገን እንዲጣራም ጠይቋል። ጠቅላይ ሚኒስትር አብይ አህመድ በቀጥታ ትላንት በማህበራዊ ገጻቸው ባሰፈሩት አስተያየት ኦነግ ሸኔ ከማለት ይልቅ ኢመደበኛ ኃይል ጥቃቱን እንደፈጸመ የገለጹ ሲሆን ጥቃቱን አስመልክቶ ለቢቢሲ በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ማንደፍሮ ጥቃቱ የአማራ ተወላጆች ላይ ያነጣጠረ መሆኑና ሴቶችና ህጻናትን ጨምሮ በመቶ የሚቆጠሩ ሰዎች መገደላቸውን ገልጸዋል። የወለጋውን ጭፍጨፋ አስመልክቶ ዛሬ የአሜሪካ State Department በኦሮሚያ ክልል በአማራ ላይ የተፈጸመው ዘግናኝ ጭፍጨፋ እንደሚያሳስበው የገለጸ ሲሆን በንጹሃን ላይ ዘግናኝ ጭፍጨፋ የፈጸሙ አካላት ተጠያቂ እንዲሆኑም ጥሪ አቅርበዋል። በኢትዮጵያ ሁሉን አካታች ሀገራዊ እርቅና ብሔራዊ መግባባት በአስቸኳይ መካሄድ እንዳለበት የጠቀሰው የአሜሪካ State Department ጭካኔ በተሞላበት መንገድ ለተገደሉ አማራዎች የተሰማውን ጥልቅ ሐዘን ገልጾ ለወገኖቻቸው ዘመዶቻቸው መጽናናትን ተመኝቷል። ጥቃቱን አስመልክቶ የተለያዩ የተቃዋሚ ፖለቲካ ፓርቲዎች በየበኩላቸው መግለጫ ያወጡ ቢሆንም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በቀጥታ የጥቃቱን ሰለባዎች ታሳቢ በማድረግ ወለጋ ላይ ሰሞኑን የተፈጸመው የንጹሃን አማራዎች የዘር ጭፍጨፋ ግድያ ዋነኛ ተጠያቂው ጠቅላይ ሚኒስትር አብይ አህመድ የሚመሩት የብልጽግና መንግስት መሆኑን ገልጿል። ባለፉት 2 ቀናት በወለጋ ጊምቢ ወረዳ ቶሌ ቀበሌ ከ360 በላይ ንጹሃን የአማራ ሴቶች፣ ህጻናትና አዛውንት ላይ የዘር ጭፍጨፋ በኦነግ ሸኔ ተፈጸመ መባሉ፣ በአንጻሩ ኦነግ ሸኔ ደግሞ ጭፍጨፋው የተፈጸመው መንግስት ባስታጠቃቸው ታጣቂዎች ናቸው የሚል ምላሽ እየሰጠ መሆኑ እየታዘብን ያለው ባልደራስ በርካታ ከጭፍጨፋ ያመለጡ የአማራ ተወላጆች በየጫካው ህይወታቸውን ለማትረፍ ተሸሽገው እንደሚገኙ፣ በየጫካው ተገለው አስክሬናቸው ተጥሎ የሚገኘው ሟቾች ቁጥር ወደ 1000 ሊጠጋ እንደሚችል ስንሰማ በከፍተኛ ሀዘንና ቁጭት ውስጥ በመሆን ነው በማለት በመግለጫው ጠቅሷል። ይህንን በንጹሃን ዜጎች ላይ በተቀናጀ መልኩ እየተከናወነ ያለ ግድያና ጭፍጨፋ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገዢው የብልጽግና መንግስት እንዲያስቆም ሲያሳስብና ሲጠይቅ መቆየቱን አስታውሷል። ባልደራስ ለዓለም አቀፍ ማህበረሰብ በተለይም ለመንግስታቱ ድርጅት ዋና ጽህፈት ቤት በኢትዮጵያ የዘር ማጥፋት ወንጀል ወይም ጄኖሳይድ ምልክቶች እየታዩ እንደሆነ የሚያሳዩ መረጃዎችን በማቅረብ ሲያሳውቅና ሲያሳስብ መቆየቱን አስታውሶ የኢትዮጵያ ሕዝብም ድርጊቱ እንዲቃወምና መንግስት ኃላፊነቱ እንዲወጣ ጫና እንዲያደርግ ጥሪ ሲያስተላልፍ መቆየቱንም ጠቅሷል። እንደዛም ሆኖ የግፍ ግድያውም ሆነ የዘር ማጥፋት ወንጀሉ በከፍተኛ ሁኔታ እየተስፋፋና እየተባባሰ መቀጠሉን የጠቀሰው ባልደራስ
ስሜ አድማሱ አስራት ይባላለሁ። ዳኖ ወረዳ ምዕራብ ሸዋ ከዛ ነው። እዛ 42 ዓመቴ ነው። አባቴ እኔን ከመውለዱ በፊት እዛ 20 ዓመት ተቀምጦበታል። እኔ 42 62 ዓመት እዛ አባቴ የኖረበት አገር ነው። እዛ ጋር ስንኖር አኗኑሯችን ህብረተሰብ አኗኑሯችን በአንድነት ነው። ምንም ነገር የለም። ተጋብተናል፣ ተዋልደናል፣ ተሳስረን ነው የምንኖረው። ግን አሁን ላይ የተነሳው ሸኔ ተብሎ ስሙን ሸኔ አድርገው ሰይመው አገሬው ወጣቱ እንደዚህ እንደዚህ አይነቱ ያለ ወለብ ሙሉ በሙሉ ህዝብን ሌሊት ጠዋት ማታ እየዞረ እየተዘዋወረ ማረድ፣ አርዶ ሰው ሲሸሸግ ንብረት ዘረፋ፣ ከአንድ ሰው ግቢ 52 ቁም፣ ከአንድ ቦታ 82 ቁም የግለሰቦች የወንድማማቾች ንብረት ባለቤቶቹን እየገደሉ ወንድማማቾቹን ንብረት እንደዚህ እየወሰዱ እየዘረፉ ነው ያለ ነው። አሁን ሙሉ በሙሉ ህዝቡ አልወጣም። ከኋላ መንገድ ታግዶ ነው ያለው። አሁን ቅድም እንደጠቀሱት ማለት ነው ታግዶ ነው ያለው። እኔ ጥያቄ የማቀርበው አሁን ለእናንተ ለጋዜጠኞች ጥያቄ የማቀርበው ጋዜጠኞቹ እናንተ ጋዜጣውን አስተላልፋችሁ የአማራው ክልል ራሱ የአማራው ክልል መንግስት እሱ እንትኑን ከዛኛው ጋር ተነጋግሮ ህዝቡን ያውጣ። ከዛ ያለውን ህዝብ ስለ ወገን ብላችሁ ይሄን አስተላልፉልን። ከዛ ይውጡልን። እነዛ እዛ ሞተው አይቅሩብን።
መንግስት የዜጎችን በህይወት የመኖር መብት ማስከበር ተቀዳሚ ተግባሩ ቢሆንም በኦሮሚያ ክልል ላለፉት 4 ዓመታት በአማሮች ላይ የዘር ፍጅት ሲፈጸም የክልሉ መንግስትም ሆነ ሀገሪቱን እየመራ ያለው የኦህዴድ መራሹ መንግስት ሊያስቆሙት አልፈለጉም በማለት የነበረውን ሁኔታ ገልጿል። እንዲያውም ሀገሪቱን እየመራ ያሉትና የጦር ኃይሎች ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትር አብይ አህመድ አንድም ቀን የዘር ጭፍጨፋውን በተመለከተ ለህዝብ ጉዳዩን ለማስረዳትም ሆነ የደረሰውን ከፍተኛ ሀዘን ሀዘናቸው እንደሆነ ሲገልጹ የተስተዋለበት ቀን የለም ያለው ባልደራስ ይባስ ብለው ለአማሮች ሲኦል በሆነበት በወለጋ ምድር ደማቸው እንደ ውሃ ሲፈስ የሀገሪቱ መሪና ጦር ኃይሎች ጠቅላይ አዛዥ የእነዚህ ንጹሃን ዜጎች ጉዳይ ከምንም ባለመቁጠር የጎመንና ቃሪያ አትክልት ቦታ ሲጎበኙ በቴሌቪዥን ጭምር መታየቱን ጠቅሷል። በኦሮሞ ህዝብ ስም በተቃዋሚነትም ሆነ በክልል መንግስትነት ተደራጅተው በሽፍታነትና በሰላማዊ ትግል እንታገላለን የሚሉ አብዛኞቹ የኦሮሞ ፖለቲካ ድርጅቶች ጭምር ይህን አሰቃቂ የዜጎች እልቂት ሲቃወሙ እንደማይታዩ የጠቀሰው ባልደራስ ይህ የሚያሳየው በኦሮሚያ የሚኖሩ ንጹሃን አማሮች መጨፍጨፍ የኦሮሞ የፖለቲካ ድርጅቶች የተስማሙበት የጋራ አጀንዳ መሆኑን ገልጿል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይህ ወገኔ ሀገሬ ብሎ በመላው ኢትዮጵያ ተሰማርቶ በሚኖረው የአማራ ህዝብ ላይ በወለጋና በምዕራብ ሸዋ እየደረሰበት ላለው የዘር ጭፍጨፋ ዋነኛ ተጠያቂ የሚያደርገው ለዓመታት ጭፍጨፋውን ለማስቆም ፍላጎትም ሆነ ሁነኛ ቁርጠኝነት ማሳየት ያልቻለው ኦህዴድ መር የብልጽግና መንግስት መሆኑን በዚሁ መግለጫ ጠቅሷል። በመሆኑም ባልደራስ ለእውነተኛ ዲሞክራሲ የንጹሃንን ህይወት መታደግ ያልፈለገውና በተዘዋዋሪም ጭፍጨፋውን እየመራ ያለውን የብልጽግና መንግስት በጽኑ እያወገዘ በሚከተሉት ነጥቦች ላይ የአቋም መግለጫ ማውጣቱን አስታውቋል። አንደኛ፣ መላው ሀገር ወዳድ የኦሮሞ ህዝብ በስሙ የሚነግዱ የፖለቲካ ነጋዴዎችና ጨፍጫፊዎችን እንዲያወግዝ፣ የንጹሃን ወንድሞቹ የአማሮች ደም መፍሰስ እንዲቆም ተቃውሞ እንዲያሰማ ጥሪያችንን እናቀርባለን ያለ ሲሆን፣ በሁለተኛም ባልደራስ ጥሪ የኦሮሞ ምሁራን በህብረተሰቡ ዘንድ ተሰሚነት ያላቸው ወገኖች ሁሉ ይህንን በአማራ ወንድሞች ሴቶችና ህጻናት ወገኖች ላይ እየደረሰ ያለውን ኢሰብአዊ የዘር ማጥፋት ፍጅት ሌላ የማያባራ የእርስ በርስ ጥላቻና ጦርነት መዘዝ ከመቀስቀሱ በፊት አውግዘው ድምጻቸውን እንዲያሰሙ ጥሪያችንን እናቀርባለን ብለዋል።
ቄሮ የተባሉ የኔን ንብረት የወሰዱት የሀገር ንብረት የዘረፉት ቄሮ ነው። በስመ ሸኔ ነው ሀገር ነው ያመጸብን፣ ሀገር ነው ያመጸብንና የሀገርን ለማስታረቅ የተወከሉ ሰዎች ኪስን ከፍለው ያስታርቁን፣ እርቅ እንወዳለን። የሰይጣን ነው።
መላው የአማራ ህዝብ ይህንን በህልውናው ላይ የመጣውን ጥፋት በተደራጀና በተቀናጀ ሁኔታ እንዲቃወመውና ብሎም እንዲታገለው ጥሪ እናቀርባለን ያለው ባልደራስ መሰረታዊ የሆነውን የንጹሃን ዜጎች ህይወት መታደግ ያቃተውን መንግስት የኢትዮጵያ ህዝብ በሚችለው አቅሙና ጉልበቱ ሁሉ በሰላማዊ ህዝባዊ መንገድ ተቃውሞ እንዲያሰማ ጥሪያችንን እናቀርባለን ብሏል። በመጨረሻም ባልደራስ ለእውነተኛ ዲሞክራሲ በወገኖቹ እልቂት አንጀቱ አሮ እየተብሰለሰለ ላለው ስልጡኑ የአዲስ አበባ ነዋሪ ህዝብ በብልጽግና መንግስት ላይ ያለውን ተቃውሞ ሰላማዊ በሆነ በማናቸውም መንገድ እንዲያሰማ ጥሪያችንን እናስተላልፋለን፣ ግፍን እንጂ ግፈኞችን አንፈራም በማለት ባልደራስ በመግለጫ ጥሪውን አቅርበዋል። ሰሞኑ በወለጋ የተፈጸመው ጭፍጨፋ ከዚህ ቀደም በቤንሻንጉል በራሱ በምዕራብና ምስራቅ ወለጋ በምዕራብ ሸዋ ጭምር በተደጋጋሚ ሲፈጸም የቆየና ነገም እንደማይፈጸም እርግጠኛ መሆን የማይቻልበት ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው የዘር ጭፍጨፋን ከምንም አለመቁጠራቸው በተደጋጋሚ የታየ ብቻ ሳይሆን የኦሮሚያ ክልል ጸጥታን እንዲመሩ ኃላፊነት ተሰጥቷቸው የነበሩት ብርጋዴር ጀነራል ከማል ገልቹ እንዳሉት በኦነግ ሸኔ ስም በኦሮሚያ ክልል የሚደረገው እንቅስቃሴ ዘረፋና ጥቃቱ መንግስት ሆን ብሎ የሚያደርገውና አንዳንድ ቦታ የሚያደርጉትን ስምሪትና እንቅስቃሴ በደብዳቤ ጭምር የሚደግፏቸው መንግስት የሆነ ኃይልን ለመምታት ሲል ያስቀመጠው ኃይል መሆኑን ማጥፋት ቢያስፈልግ ማጥፋት ቀላል እንደነበር ከዛሬ 4 ዓመት በፊት የሰጡት ምስክርነት ዛሬም ሕያው ሲሆን በኦሮሚያ ክልል በተደጋጋሚ የተፈጸሙ ጭፍጨፋዎችን ተከትሎ ከጥቃት የተረፉት በግልጽ እንደሚያሳዩት የየአካባቢው አስተዳደር አንድም ጊዜ ጥቃቱን ለማስቆም ቀርቶ ጥቃቱ ከመፈጸሙ በፊት በኦሮሚያ ልዩ ኃይል አማካኝነት ዜጎች የታጠቁትን መሳሪያ ጭምር እንዲፈቱ እየተደረገ ቤታቸው ተፈትሾ ለጥቃት መጋለጣቸውን ደጋግመው የገለጹ ሲሆን የጠቅላይ ሚኒስትሩና ጓዶቻቸው አገዛዝ በንጹሃን ጭፍጨፋ እስካልተጠየቀ ድረስ ነገም ይህ ሞትና እልቂት ተጠናክሮ ሊቀጥል እንደሚችል ያለፉት 4 ዓመታት ተሞክሮች የሚያሳዩ መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። በሀገር ውስጥና በውጪ ተከታታይ ህዝባዊ ተቃውሞችን ቆርጦ መታገል ካልተቻለ በሌሎች ሀገሮች የተፈራው የእርስ በርስ ጭፍጨፋ በኢትዮጵያ እውን ሊሆን እንደሚችልና ይህም ደረጃ በደረጃ እየተፈጸመ መሄዱን ልብ ማለት፣ አንዱ ገዳይ ሌላው ተገዳይ፣ አንዱ አልቃሽ ሌላው ዘፋኝ ሆኖ የሚቀጥልበት ስርዓት እንደማይኖር ከሌሎች አገሮች ተሞክሮና ልምድ በመረዳት ባለፉት 4 ዓመታት በስፋት ሲካሄድ የነበረው በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ ዛሬ ድረስ መዝለቁ ብቻ ሳይሆን ነገ ከነገ ወዲያ ይህ ጭፍጨፋ ወደ እርስ በርስ መጠፋፋት ሊያመራ እንደሚችል በመረዳት በዚህ ጭፍጨፋ ግንባር ቀደም ተጠያቂ የሆኑት ጠቅላይ ሚኒስትሩና ጓዶቻቸውን ለፍርድ ለማቅረብ የስርዓት ለውጥ ጭምር የግድ ማለቱን ከወዲሁ መረዳትና በውጭ ሀገር በተበጣጠሰና በአነስተኛ መንገድ የተጀመረው ተቃውሞ ተጠናክሮ ለህዝብ ድምጽ በጋራ መቆም ካልተቻለ ተራ በተራ ማልቀስ፣ ተራ በተራ መሞት ግን የኢትዮጵያውያን የወደፊት እጣ ጭምር ሊሆን እንደሚችል ከወዲሁ መረዳትና ይህንን ለማስቀረት በጋራ መቆም ይገባል።
አሁን ሙሉ በሙሉ ህዝቡ አልወጣም። ከኋላ መንገድ ታግዶ ነው ያለው። አሁን ቅድም እንደጠቀሱት ማለት ነው ታግዶ ነው ያለው። እኔ ጥያቄ የማቀርበው አሁን ለእናንተ ለጋዜጠኞች ጥያቄ የማቀርበው ጋዜጠኞቹ እናንተ ጋዜጣውን አስተላልፋችሁ የአማራው ክልል ራሱ የአማራው ክልል መንግስት እሱ እንትኑን ከዛኛው ጋር ተነጋግሮ ህዝቡን ያውጣ። ከዛ ያለውን ህዝብ ስለ ወገን ብላችሁ ይሄን አስተላልፉልን። ከዛ ይውጡልን። እነዛ እዛ ሞተው አይቅሩብን።
ህዝብን እርስ በርስ እያጫረሱ ስልጣናቸውን ማስቀጠል ለሚፈልጉ ጭፍጨፋ በቃ፣ ሞት በቃ። ይህ ጥሪ የአንድ የፖለቲካ ፓርቲ ብቻ ሳይሆን የጋራ ጥሪ ሊሆንና ሁሉም ወገን የበኩሉን አስተዋጽኦ ሊያደርግ ለወገኖቹ ድምጽ ሊሆንና ይህንን ጭፍጨፋ ማስቆም ከኢትዮጵያዊነትም በላይ የሰውና የህሊና ግዴታ መሆኑን ለማስታወስ እንወዳለን። ለዛሬ አበቃን። እናንተስ ዓለም አቀፍ ትኩረት እያገኘ የመጣውን በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋና ለዚህ ጭፍጨፋ ተጠያቂነት አለመኖር ጠቅላይ ሚኒስትሩና ጓዶቻቸው ለፍርድ እንዲቀርቡ የበኩላችሁን አስተዋጽኦ ታደርጋላችሁ? ለወገናችሁ ድምጽ ትሆናላችሁ? የበኩላችሁን አስተያየት ስጡበት፣ ተወያዩ። የደረጃው የሰብአዊ መብት ተሟጋቾች፣ የፓርላማ አባላት፣ ቅን አሳቢ ዜጎች በተደጋጋሚ እየጠየቁ ያለው ጭፍጨፋው እንዲቆም ብቻ ሳይሆን በጭፍጨፋው ላይ ሚና ያላቸው ከበላይ ባለስልጣናት እስከ ታችኛው ድረስ የዜጎችን ሰላምና ደህንነት ማስጠበቅ የሚገባቸውና ኃላፊነታቸውን ያልተወጡ ጭምር እንዲጠየቁ በጋራ ድምፅን ማሰማት፣ በጋራ በቃ ማለት የምንችለው መቼ ነው ብለን ራሳችንን መጠየቅ አለብን። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን።
አሁን በኦሮሚያ ክልል ምስራቅ ወለጋ ዞን ውስጥ ወክል የምናገረው 17 ወረዳዎች አሉ። በ17 ወረዳዎች ውስጥ ያለ የአማራ ተወላጅ ቤት ንብረቱ ሁሉ ወድሞ ተፈናቅሎ በየወረዳ ከተማዎች ተጠልሎ ይገኛል። ያም ይሁን እንጂ ማንም እርዳታ ሰጪም ሆነ አስተባባሪ ምንም ነገር መንግስታዊም ሆነ መንግስታዊ ያልሆነ ድርጅት አልደረሳላቸውም።